ውድና የተከበራችሁ የዚህ ቻናል ተከታታዮች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። ተወዳጇ ሜላት ነቢዩ ቀለበት አስራለች በትላንትናው ዕለት ማለት ነው። ያው እሷ በምትፈልግበት ምኞቷ በነበረበት ቦታ ነው ቀለበት ያሰረችው። ቀለበት ያሰረችውን በመሰረት በጎ አድራጎት ከእናት አባቶች ጋ ነው። ያው ከጎዳና ከተለያዩ ጎዳናዎች ላይ ከተነሱ እናት አባቶች ጋ ነው ማለት ነው። ይሄ እድል ነው። በጣም ደስ የሚልም ነገር ነው። በህይወቴ ስመኘው የነበረው ነገር ነው ብላ ስታወራ ሰምተናታል ማለት ነው። ያው ብዙ ሰዎች ግን ሜላት ነቢዩ አገባች ነበረ ብለን ከኔም ጭምር ስናወራ የነበረው ግን አግብታ ሳይሆን ቀለበት ነው ያሰረችው። ገና ሰርጋቸው መስከረም 7 ነው ማለት ነው። ያው የሚዲያ ነገር ነው እና ሰዎች እኛ ሁሌም እንፈጥናለን። ቀደም ብለን ያወራ ነው ተሞሸረች ብዙ ነገር ብለናል እና ግን ቀለበት ነው ያሰረችው። በዚህ አጋጣሚ ባለቤቷ በጣም ደስ የሚል ባለቤት ነው፣ ሚኪ ማለት ነው። የአንድ ልጅም አባት ነው። እሷም ደግሞ የአንድ ልጅ እናት ናት ማለት ነው። አንድ እኩል ናቸው። እንደዚህ አይነት ነገር በጣም ነው ደስ የሚለው። ልጅቷም አባት አግኝታለች፣ የእሱ ልጅም ደግሞ እናት አግኝታለች። ሜላት እንግዲህ የብዙዎች እናት ናትና የእሱ ልጅም እናት ናት፣ እድለኛ ናት እንደውም የእሱ ልጅ ማለት ነው። ሜላትን የመሰለች ቆንጆ ልበ መልካም ሴት፣ ጠንካራ ሴት፣ ጎበዝ ሴት ሜላት በብዙ ነገር እናውቃታለን። ለምሳሌ በፊልሙ ዓለም እናውቃታለን፣ በሃይማኖቷ ጥንካሬ እናውቃታለን፣ በጎ አድራጎት ላይ ስትሳተፍ እናውቃታለን። በነጋዴም ናት። በዚሁ አጋጣሚ አሁን የራሷ ሽቶ የራሷ ሰዓት ቤትም አላት፣ መነጽር ቤትም አላት፣ ደግሞ ሜካፕ ቤትም አላት እና ሜላት በጣም ጎበዝና በጣም ጠንካራ ሴት ናት። በጣም ንግድን የምትወድ ሴት ናት እና ትወና ብቻ አይደለም የሜላት ስራ ማለት ነው። እና ሜላት ደግሞ በሰዎች ዘንድ ተወዳጅነትን ያፈራች ትልቅ አርቲስት ናት ብዬ አስባለሁኝ። ከሁሉም ነገር እግዚአብሔር አምላክ የሰው ፍቅር ይስጠን ማለት ነው። የሰው ፍቅር የሰው መውደድ ካልሰጠን ከንቱ ነንና ሜላት እንግዲህ የሰው ፍቅር ሰጥቷታል። አሁን ደግሞ ትዳሯ ዛሬ መስከረም 1 እሁድ ቀን ከበጎ አድራጎት ጋር ስታደርግ ስታከብር ነበረ። ብዙ ጋጋታ ያልበዛበት ጫጫታ ያልበዛበት ረጋ ያለ ፕሮግራም ነበረ ዛሬ ያዘጋጁት ማለት ነው። ያው ቀለበት ብቻ አይመስልም ነበረ። በጣም የሚያምር የቀለበት ዝግጅት ነበራቸው። ሰርግ ነበር የሚመስለው እንጂ ቀለበት አይመስልም ነበረ። ያው እሷ ግን ሀሳቧ ይመስለኛል እናቶችን አባቶችን ለማስደሰትና ከነሱ ተመርቃ ለመውጣት ፈልጋም ይመስለኛል ይህንን ፕሮግራም ያዘጋጀችው። እና ሜሉ የኔ እናት የኔ ቆንጆ ትዳርሽ የተባረከ ያደርግልሽ። በእውነት ትህትናሽ ደስ የሚል ስርዓትሽ ደስ የሚል ልጅ ነሽ እና እግዚአብሔር አምላክ ትዳርሽን ይባርክልሽ። አባቶች እናቶች ያሰብሽ አንቺ በእነሱ ባሰብሽበት በቀና ልብሽ እግዚአብሔር ደግሞ ለአንቺ መልካም ነገር ያደርግልሽ እና በጣም ደስ ይላል። እና ሁለቱም ደግሞ እድሜያቸው ራሱ የሚተናነስ አይመስለኝም፣ እኩል ላይ ናቸው። በቃ ሰው እንደዚህ አይነት ቦታ ላይ ሲወድቅ ደስ ይላል። ምርጫችን ማወቅ እና እኩያችንን መምረጥ አለብን ብዬ አስባለሁኝ። አንዳንድ ልጆች እነሱ በጣም ጩጬ የሆኑና የሚፈልጉት የትዳር አጋር ግን ትልቅ ይሆናል፣ ወይም ደግሞ እሷ ትንሽ ልጅ ትሆንና እንደውም ወንድ ልጅ ትልቅ ቢሆን ይሻላል ከሴት ልጅ ትንሽ ማለት ነው። እና ብቻ ባጭሩ እድሜያችን አካባቢ ያሉ ሰዎች መምረጥ ያሉብን ይመስለኛል፣ በተለይ ሴቶች ማለት ነው። ሴት ልጅ በእኩያዋ ወይም ደግሞ ከእሷ የሚበልጠው እንጂ የእሷ ታናሽ ካገባች በእውነት ልጅ እንደማሳደግ ነው፣ ትዳር ሳይሆን ሕፃን ልጅ እንደማሳደግ ነው። እና ሜላት ምርጫሽ ወድጄዋለሁኝ፣ በጣም ጎበዝ ነሽ። እና ያው ፈጣሪ የፈቀደው ነው። በእርግጥ አንቺ ፈልገሹ ያመጣሹ ነገር ሳይሆን አንቺ ያሰብሽው ነገር ነው እግዚአብሔር አምላክ የሚሰጥሽ እና ረጋ ያለ ሰከን ያለ በሰልም ያለ ከዛ በፊት ደግሞ life ንም ያሳለፈ፣ ለምሳሌ ከዚህ በፊት ከሄኖክ ድንቁ ጋር የፍቅር ግንኙነት ነበራቸው። የምታገቢኛለሽ ጥያቄ አቅርቦላት ነበረ በህዝብ ፊት በአደባባይ ፊት ማለት ነው። እሱም አልሆነም። እንግዲህ ከሄኖክ ደግሞ አሁን ወደ ሚኪ መጥታለች እና ሁሉም እኔ ማምነው እግዚአብሔር አምላክ ሲፈቅድ ብቻ ነው። የእሱ ፍቃድ የሌለበት ነገር ምንም ስለማይሆን እና ሜላት እንግዲህ ልጇም አባት አግኝታለች። የሚኪ ልጅም እናት አግኝታለች እና ሜሉ በጣም ደስ ይላል። እድለኞች ናቸው በእውነት። የሰው ልጅ ትዳር ትልቅ ነገር ነው። እግዚአብሔር አምላክ ከሰጠን ትልቅ ጸጋ ትዳር ነው እና ትዳርሽ የአብርሃምና የሳራ ያደርግልሽ። እንግዲህ ሜላትን እንግዲህ በፊልሙ ዓለም ብቻ አይደለም የምናውቃት እና ሜላት ብዙ ድርጅቶች ያላት ብዙ አሁን እንደውም አሁን በተሞሸረችበት መሰረት በጎ አድራጎት እዛ አምባሳደር ሁላ ተመርጣለች። የበጎ አድራጎት አምባሳደር የሴት ተብላ በእውነት ተሹማለች ሁላ። እና በጣም ነው ደስ የሚለው ከጎዳና ሰዎች ጋር፣ እናት አባት ከሌላቸው ጋር፣ ትልልቅ አዛውንቶች ጋር ደስታን እነሱ ጋር ማሳለፍ በእውነት በጣም ነው ደስ የሚለው። እና አንዳንድ አሉ በጣም አዋቂ በጣም በሳል ሰዎች አሉ። ልደታቸው ሲመጣ የሆነ ነገር ሲያገኙ ወደዛ እየሮጡ የሚሄዱ በጣም ብዙ አርቲስቶች አሉ። በጣም ሚዲያ ላይ ያላወቃቸው ራሱ ትንሽ ነገር በትንሽ ነገር ራሱ በጎ አድራጎት ጋር ሄዶ የሚጠይቁ ሰዎች አሉ። ግዴታ famous ስለሆኑ ግዴታ ስለታወቁ አይደለም። እና በጣም ነው ደስ ያለኝ። መልካም ትዳር ያደርግልሽ። በ2015 የሁላችንም በእውነት ሁላችንም አግብተን ፍሬያችን የምናፈራበት፣ ያልወለዳችሁ የምትወልዱበት፣ ልጅ የእግዚአብሔር ጸጋ ነውና እግዚአብሔር አምላክ ፍሬ የምታፈሩበት ዓመት ያደርግላችሁ። በተለይ ያልወለዳችሁ ሰዎች፣ ልጅን የምትመኙ ሰዎች፣ ትዳር የምትመኙ ሰዎች እግዚአብሔር አምላክ መልካም ትዳር ይስጣችሁ። በእውነት እሱ እጁ ሰፊ ነው፣ እንደኛ አይደለም። እግዚአብሔር የሚሰጥበት እጁ ሰፊና ትልቅ ነው እና ትልቁና ዋነኛው ነገር ግን እኛ ልባችን በተስፋ መጠበቅ ያለብን ይመስለኛል። በቃ እግዚአብሔርን በትዕግስትና በተስፋ መጠበቅ፣ እግዚአብሔር አንድ ቀን ሁሉንም ነገር ያደርጋል ብለን ደግሞ ማመን አስፈላጊ ነው ብዬ አስባለሁኝ። እና በሜላት ሰርግ ላይ እንግዲህ ያያ ዘልደታ መቼም አይጠፋም እንደ እሱ እያልኩኝ ነበረ። ስለ ያያ ዘልደታ ግን ብዙ commentator ኦች ሳነብ በጣም ደስ ያለኝ ነገር፣ በጣም ያስደስተኝና በጣም ያሳቀኝ comment ግን ያያ ዘልደታ ተጠርቶ ነው ወይስ ሳይጠራ ነው ዝም ብሎ የሚሄዱ ብሎ comment ሲጽፉለት ነበረ ለራሱ ማለት ነውና ያያ እርግጠኛ ነኝ ተጠርቶ ነው የሚሄደው። ያ እሱም በጎ አድራጎት አይደል የሚሰራ። እኔ ዝም ብዬ ሳስበው ልበቀና ይመስለኛል ያያ ዘልደታ ማለት ነው። እና እንግዲህ ከሁለት ጥንዶች የወጡ ቆንጃጅ ልጆችን በመሀል አስቀምጦ ሰርግ መሰረግ በጣም ነው ደስ የሚለው። ዛሬ ድምፄ ልክ አይደለም አውቃለሁኝ። ዛሬ ድምፄ ልክ አመት በዓልም ነው እንዳትፈርዱብኝና አመት በዓልን የአመት በዓል ድምፅ ነው እንደምትችሉ ተስፋ አደርጋለሁኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ ሆኖ ሜሉን መልካም ትዳር ያደርግልሽ እያልኩኝ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።